የአማራ ህዝባዊ ኃይል ከሰዓት የሚፋጅ ክንዱን በብርሃኑ ጁላ ሰራዊት ላይ እያሳረፈ ይገኛል። በምዕራብ ጎጃም ፋኖ ታንክና ፓትሮል መኪኖችን ከብርሃኑ ጁላ ሰራዊት መማረኩን አሳውቋል። ኤርትራ ከሰራዊቷ የቀነሰቻቸውን አባላቶች ክተት ጠራች። አልሲሲ እስራኤል ላይ ጦራቸውን ሊያዘምቱ እንደሚችሉ ዛቱ። ነበልባሉ ፋኖ ድምጹን አጥፍቶ ታላላቅ ስራዎችን መሬት ላይ እያከናወነ ለመጨረሻው የ4 ኪሎ ዘመቻ ዝግጅቱን አጠናቋል። የአማራ ህዝባዊ ኃይል ፋኖ ዛሬ በአስደናቂ ተጋድሎ ሮቢት ከተማና ደራ ወረዳን በመቆጣጠር የብርሃኑ ጁላ ሰራዊትን ከአካባቢው አጽድቷል። በተመሳሳይ ከምዕራብ ጎጃም ዞን ሰሜን አቸፈር ወረዳም ሰበር የድል ዜና ደርሶናል። በልዩ የመረጃ ጥንቅራችን አሁን እጃችን የገቡ ሰበር መረጃዎችንና የክልሉን ውሎ በተመለከተ ልዩ መረጃዎችን ታደምጣላችሁ። ወዲያ ከመረብ ወንዝ ባሻገር ያለችው ኤርትራ ደግሞ ጦሯን ክተት ብላ ድንበር ላይ ማስፈሯ ሳያንስ በረፍትና በአንዳንድ ችግሮች ከሰራዊቱ ተቀንሰው ቤት ውስጥ ለተቀመጡ የቀድሞ የሰራዊት አባላት ጥሪ ማድረጓም 4 ኪሎ ላይ ምነው ምላሴን በሰበሰብኩ አስብሏል። በልዩ የመረጃ ጥንቅራችን የምንመለከተው ሌላኛው ጉዳያችን ነው። ሰላም የተወደዳችሁ የኢትዮጵያ ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ ጥቅምት 14 ቀን 2016 ዓ.ም ልዩ መረጃዎቻችንን ይዘን ቀርበናል። እንደተለመደው እስከ ፍጻሜው ቆይታችሁን ከኛ ጋር አድርጉ። ታዲያ ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉ፣ ይህንንም ቪዲዮ like በማድረግ ይጀምሩት። በልዩ የመረጃ ጥንቅራችን አሁን ከአውደ ውጊያ የደረሱንን ሰበር መረጃዎች እናስቀድም። መላ መዋቅሩ ፈራርሶበት ከአማራ ክልል እየተጠራረገ ያለው የኦሮሞ አገዛዝ ጀንበሩ ላትመለስ መጥለቋ እውን ሆኗል። ግስጋሴውን በአምስተኛ ማርሽ የቀጠለው ፋኖ ከባህር ዳር እስከ ጎንደር፣ ከደብረ ታቦር እስከ ደሴ፣ ከወልዲያ እስከ ደብረ ብርሃን ህዝብን እየጨፈጨፉ ያሉ የተከበረውን የመከላከያ ልብስ ለብሰው የገቡ የአብይ አህመድና የብርሃኑ ጁላን ዓላማ ያነገቡ የኦሮሚያ ልዩ ኃይልና የሸኔ አባላትን እያጸዳ በርካታ ከተሞችን እየተቆጣጠረም ድሉን ከአማራው ማህበረሰብ ጋር ባንድ እያከበረ ይገኛል። በዛሬው ዕለት ፋኖ ሮቢት ላይ ባደረገው አስደናቂ ተጋድሎ ሮቢት ከተማን ሙሉ በሙሉ መቆጣጠሩን አሳውቋል። የገዢው ፓርቲ ኃይሎች ከተማዋን ለማስለቀቅ ከፍተኛ ኃይል በማሰማራት ጥረት ያደረጉ ቢሆንም በህዝባዊ ኃይሉ የተጠና እንቅስቃሴ መና መቅረቱን የተነገረው። በተመሳሳይ በጎጃም ፋኖ እዝ ሳተናዊ ኢንጂነር ፋኖ ማንችሎት እሱ ባለው የሚመራው የባህር ዳር ፋኖ ደቡብ ጎንደርን ተሻግሮ የደራ ወረዳን ሙሉ በሙሉ ተቆጣጥሯል። አሁን ከምዕራብ ጎጃም ዞን ሰሜን አቸፈር የደረሰን መረጃ እንደሚያመላክተው ደግሞ ዳንግላ ላይ የአካባቢው ፋኖች የብርሃኑ ጁላ ሰራዊትን በደፈጣ ውጊያ ጉድ ሰርተውታል። በዚህ አካባቢ ሰፍሮ የነበረው የብርሃኑ ጁላ ጦር ወደ ደቡብ አቸፈር ለማቅናት በ42 ወታደራዊ ተሽከርካሪዎች ሰራዊቱን ጭኖ አንድ ታንክና 8 ፓትሮል መኪናዎችን ይዞ ወደ ዱር ቤቴ ሲያመራም ነበልባሎቹ የሰሜንና የደቡብ አቸፈር የአዊ ዞንን ጨምሮ በአካባቢው ያሉ ፋኖች በደፈጣ ውጊያ እየተተለተለ የመጣውን የብርሃኑ ጁላ መንጋ ድባቅ በመምታት ሙትና ቁስለኛ ሲያደርጉት የተወሰኑት ወደ መጡበት ወደ ዳንግላ መሸሻቸውን የተሰማው። በዚያው ውጊያ ፋኖ አንድ ታንክና በርካታ ፓትሮል መኪኖችን ጨምሮ ከባባድ መሳሪያዎችን ከብርሃኑ ጁላ ሰራዊት ማርኮም ገቢ አድርጓል። በዚህ የፋኖ መብረቃዊ ጥቃት የተደናገጡት የብልጽግና ተላላኪ አዋጊዎች ተጨማሪ ኃይል ከመራቤቴ ቻይና ካምፕ አካባቢ እንዲላክላቸው ጥሪ ቢያቀርቡም መላው የአቸፈር ሕዝብ መንገዱን በቀረበለት ጥሪ መሰረት በመዝጋቱ ወደ አካባቢው ሊገባ የነበረው የብርሃኑ ጁላ ሰራዊት ባለበት መቆሙን የተነገረው። በዚህ ሰዓት መንገዱን ለማስከፈት ከዳንግላ እስከ ጃዊ አሁንም ሰራዊቱ ከርቀት ከባድ መሳሪያዎችን እየተኮሰ መሆኑን ነው ከአካባቢው የደረሰ መረጃ የሚያመላክተው። ፋኖ እየወሰዳቸው ባሉ የደፈጣ ውጊያዎች በድል ላይ ድል እያስመዘገበ ጉዞውን ሲያሳምር፣ በአገዛዙ ሰራዊት ዘንድ ደግሞ መሰላቸትና ተስፋ መቁረጡ አይሏል የተባለ ሲሆን ቁጥሩ እጅግ የሚያስደነግጥ ሰራዊት ጨለማን ተገን በማድረግ እየከዳ መሆኑን ራሱ ብርሃኑ ጁላ ያጋለጠው ሰነድ አሳይቷል። በዚህም ሳቢያ መከላከያው እንደማያድነው ያወቀው ባህር ዳር የከተማው ያረጋ ከበደ አስተዳደር እንደ ቀድሞ የይልቃል ከፋለ ሁሉ ስደተኛ መሆንን መርጧል የተባለው። በዚህ መሃል ነበልባሉ ፋኖ ድምጹን አጥፍቶ ታላላቅ ስራዎችን መሬት ላይ እያከናወነ ለመጨረሻው የ4 ኪሎ ዘመቻ ዝግጅቱን አጠናቋል። የሸዋ ፋኖች በተቆጣጠሯቸው አካባቢዎች ህዝቡን የማንቃት ውጤታማ ስራ እያደረጉ ስለመሆኑም ነው የተነገረው። የህዝብ ልጅ የሆነው ፋኖ አገዛዙ በአዲስ አበባ ሊያካሂደው ያሰበውን ወታደራዊ ትርኢት ምክንያት በማድረግ ፋኖ አጋጣሚውን እንደ ትልቅ ዕድል በመጠቀም የአራት ኪሎን ጉዞ ድምፁን አጥፍቶ ለመግፋት ከዳር እስከ ዳር በአንድ ልብ መካሪ ሆኖ ተነስቷል የተባለው። በዚህ ሰዓት በሰሜን ሸዋ ዞን ጽጌሬዳ ልዩ ስሙ አሳባር በሚባል አካባቢ ከትላንት ጀምሮ በከባድ መሳሪያ የታገዘ ውጊያ እንዳለም ታውቋል። ቦታው ከጫጫ 23 ኪሎ ሜትር ርቀት ላይ እንደሚገኝ ነው እነዚሁ የአውደ ውጊያው የመረጃ ምንጮቻችን የጠቆሙት። አሁን ላይ የራሱን ጥላ ማመን ያቃተው የብልጽግናው አገዛዝ የራሱን ታማኝ ካድሬዎች ጭምር ለፋኖ ድጋፍ እየሰጣችሁ ነው በሚል በመከላከያ ሰራዊቱ እያሳሰራቸው ስለመሆኑን የተነገረው። በጓዶቻቸው ላይ በተወሰደው ድንገተኛ እርምጃ የተደናገጡ ያገዛዙ ካድሬዎችም የአማራ ብልጽግና ካድሬዎችን ከመጠራጠር አልፎ እርስ በራሳቸው እንኳን መተማመን አቅቷቸዋል የተባለው። በልዩ የመረጃ ጥንቅራችን ወደምንመለከተው ሌላኛው ጉዳያችን ስናልፍ ደግሞ ኤርትራ ዙሩን ከምንጊዜውም በላይ ያከረረችው ትገኛለች። አብይ አህመድ በካድሬዎቻቸው በኩል ለወራት እንዲሰራጭ ያደረጉት ጉዳይ ላይ ራሳቸው ገብተውበት የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው፣ ሌላ ምርጫ የለም ሲሉ ይፋዊ ጦርነት ማወጅን ጨምሮ አስፈላጊ የሆነውን ሁሉ እርምጃ ተራምደው የአሰብ ወደብ ባለቤት ለመሆን ማቀዳቸውን ይፋ ባደረጉ በሰዓታት ልዩነት ያለኛ ፍቃድ ቀይ ባህር ላይ እግሩን ለማሳረፍ የሚፈልግ ቢኖር መቃብሩን ቀይ ባህር ላይ እናደርገዋለን የሚል ኮምጨጭ ያለ ምላሽ ከወደ አስመራ መሰማቱ አነጋግሮ ሳያበቃም የአስመራው ሰው ኢሳያስ አፈወርቂ ጦራቸውን ወደ ድንበር ማስጠጋታቸው በአራት ኪሎም በቀጠናውም ድንጋጤ ፈጥሮ ነበር። የአስመራው ሰው ኢሳያስ አፈወርቂ ጦራቸውን ክተት ብለው ድንበር ላይ ማሰለፋቸው ሳያንሳቸው በረፍትና በአንዳንድ ችግሮች ምክንያት ከሰራዊቱ ተቀንሰው ቤት ለተቀመጡ የቀድሞ አባላት ጥሪ ማድረጋቸው አራት ኪሎ ላይ ምነው ምላሴን በሰበሰብኩ አስብለዋል። ይህም የጠቅላይ ሚኒስትር አብይ አህመድ ጀንበር ወደ መጥለቋ ስለመቃረቧ የሚያመላክት ጉዳይ ሆኗል። አይጥ ለሞቷ የድመትን አፍንጫ ታሸታለች እንዲሉ የጠቅላይ ሚኒስትር አብይ አህመድ መንግስት በሞቅታ የመዘዛት ለቀይ ባህር ቀይ ባህር ላይ ሞታለው የሚለው ወቅቱንም ምክንያቱንም ያላገናዘበ ዘመቻ አደገኛ ቅርቃር ውስጥ ከቷቸው አርፏል። ጉዳዩን በቸልታ ያልተመለከቱት የአስመራው ሰው ኢሳያስ አፈወርቂ ጦራቸውን በተጠንቀቅ አቁመው የመጨረሻዋን የአብይ አህመድ ፊሽካ እየጠበቁም ይገኛሉ። በመጨረሻም ከውጪ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ሐማስን ጥፋተኛ ለማድረግ የምትጣጣሩ ሰዎች እውነታውን ስታችኋል ማለታቸው እያነጋገረ ነው። ሐማስ በእስራኤል ላይ ጥቃት የከፈተው ያለ ምክንያት አይደለም ያሉት ጉተሬዝ ፍልስጤማውያን ለ56 ዓመታት የታፈነ ወረራ ገጥሟቸው ነበር ሲሉ ገልጸዋል። የእስራኤል መንግስት በበኩሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ቃል ተከትሎ ፈጥኖ ባወጣው መግለጫው ስልጣናቸውን በአስቸኳይ ይልቀቁ፣ ጸብ አጫሪ ንግግር ነው ያደረጉት ሲል ከሷል። ይህ በእንዲህ እንዳለ አልሲሲ በእስራኤል ላይ ጦራቸውን ሊያዘምቱ እንደሚችሉ ፍንጭ ሰጡ። ግብጽ በዛሬው ዕለት ፕሬዝዳንት አብዱል ፈታህ አልሲሲ በተገኙበት ግዙፍ ወታደራዊ ትርኢት አሳይታለች። ይህም እስራኤል ለጀመረችው ዘመቻ ማስጠንቀቂያ የሚሰጥ ነውም ተብሏል። ምንም እንኳን የግብጽ ወታደራዊ ትርኢት ዓላማው በግልጽ ባይጠቀስም በአንድ በኩል ለሀገር ውስጥ ተቃዋሚዎቻቸው መልእክት ለማስተላለፍ፣ በሌላ በኩል ከእስራኤል ጋር ሊከሰት የሚችለውን ጦርነት ታሳቢ ያደረገ ዝግጅት እያደረጉ ስለመሆናቸው ለመጠቆም ነው ተብሏል። እስራኤል ከሳምንታት በፊት ፍልስጤማውያን ከጋዛ ለቀው ወደ ደቡብ እንዲወጡ አዛም ነበር። ይህ ውሳኔ አልሲሲን እንቅልፍ ነስቷቸዋል። ከ400 ሺህ በላይ የሚሆኑ የጋዛ ስደተኞች አሁን ላይ በደቡባዊ ጋዛ ይገኛሉ። ስደተኞቹ አሁን ካሉበት አካባቢ ወደ ግብጽ ገብተው ነገሮች ከቁጥጥር ውጪ ከመሆናቸው በፊት አልሲሲ አሁኑኑ ጦርነቱ እልባት እንዲያገኝ ይሻሉ። ስለሆነም እስራኤል ጥቃቷን የማታቆም ከሆነ አልሲሲ ያጸፋ ምላሽ ሊሰጡ እንደሚችሉም ነው የዛሬ ወታደራዊ ትርኢት የሚያመላክተው ይላሉ የፖለቲካው ዘርፍ ምሁራን። ውድ ቤተሰቦች ለሰዓቱ ብታደምጧቸው ብለን ያዝንላችሁ አሁን የመረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።